መስከረም 24 2015 ከራያ ቆቦ ወረዳ የተለያዩ አካባቢዎች ተፈናቅለው የነበሩ ወገኖች ትናንት እንደነገርናችሁ በትናንትናው ዕለት ቀጠናው ነፃ መሆኑን ተከትሎ አሁን ላይ ማህበረሰቡ ወደ ቦታው እየተመለሰ ያለበት ሁኔታ አለ። ይህ አለዋሃ ድልድይ ነው። ትናንት ሰራዊቱ ተሻግሯል። ዛሬ ደግሞ የአካባቢው ማህበረሰብ ወደ አካባቢው እየተመለሰ ያለበት ሁኔታ ነው ያለው። እንግዲህ የድልድዩን ሁኔታ ማለት በትናንትናው ፕሮግራማችን ያቀረብነው ነበር። ማለትም ዋናው አስፋልት ከላይ ተቆርጦ የቀረበት ነው። ይህ የባቡር መስመሩን የተከተለው የአላውሃ ድልድይ ነው ማለት ነው። እስከዚህ ቀጠና ድረስ የጠላትና የወገን ጦር የሁለቱም ጦር ድንበር የነበረበትና አሁን ላይ በወገን ቁጥጥር ስር ሆኖ እነሆ ማህበረሰቡ ዩት በቃ ማለት ፒስታ ነው መንገዱ ምናምን ነገር ትንሽ አስቸጋሪ የሚባል ሁኔታ ነው። ይህን ግን መስመር በቃ አሁን ህዝቡ ያው ሲወጣም እንደዚሁ ነበረ። So አሁን ደግሞ ሲገባም እንደዚሁ ወረፋ ነው። ይሄ በረሃ ላይ ነው crowd የተፈጠረበት ሁኔታ አለ። እስከ ያው ካዞረኝ አዞረኝ አለቀልኝ። እዚህ ጋር ማን ይጠጋ ወደዛ ነው ያሉት እንዴ? ይታያል ወደታች እዛ ነው እንግዲህ። ይሄ ቀጠና በጣም ያስፈራል። የምር በጣም ያስፈራል፣ በጣም ያስፈራል። ከጦርነቱ በላይ ይሄ ያስፈራል። ዛሬ ያው ይሄ ህዝቤ ወደ በእግሩ ነው፣ በእግሩ ይችን ድልድይ በዋናነት በእግሩ ይሻገራል። ይህም እንግዲህ ዛሬ አራተኛው ምዕራፍ አሁንም ከዚህ የተመለሰበት ሁኔታ አለ። እንደሚታወቀው ቀደም ሲል ከተሁለደሬ ወረዳ የተመለሰበት ሁኔታ አለ። ከዚያም ከሸዋ አሁን ደግሞ ከዚህ ቦታ ላይ ተመልሷል። የአሁኑ መመለስ ግን ለመጨረሻው ይመስላል። ያው ትንቢት ነው። በዚህ ሰዓት እኛ ቆቦ አድረን ከቆቦ ተመልሰን መጥተናል። ከቆቦ አድረን ስንመለስ ግን ሰራዊቱ ወይ ፋኖ፣ ልዩ ኃይሉ፣ መከላከያ አልፎ የሄደበት ሁኔታ አለ። መረጃዎች እንደሚያሳዩት እንደያዞ ነው ወንድሜ። ከስር ሌላ ሀገር አለ እንዴ? ገና እየመጣችሁ ነው። እንኳን ደህና መጣችሁ። አዎ፣ በጣም በሚያሳዝን ሁኔታ ነው እዚህ አካባቢ ላይ የነበረው ጦርነት በጣም ከባድ የሚባል ነበረ። ይታያል ወደታች አይደለ? ያው ሰማይ ላይ እንትን ላይ ሰማይ ላይ እንዳለው ቁጠሩት። ያው ሰማይ ላይ እንዳለው መቁጠር ነው። ይሄው በጣም ከባድ ነው። ያው ያዞራል። ይሄን በራሱ በእግር ለመሻገር በራሱ ይሄን ድልድይ በእግር ለመሻገር ራሱን የቻለ ሌላ ጀግንነት ይፈልጋል። እውነት ለመናገር ይሄን ድልድይ ለመሻገር ሌላ ራሱን የቻለ ጀግንነት እንደ ያ ከሌለ በጣም ከባድ ነው። ያዞራል፣ ያጦለውላል ነገር እና እንደምንም ብለን ያው ከቆቦ መልስ ነው ይሄ ቀረጻ። ዛሬ መስከረም 24 2015 ነው። ድካሙም አለ ምናምን ነገር እንግዲህ ይህን በተን ትንትን አድርገን እናቀርባለን።
እዛ ጋ የምታዩት በ78 አመቱ ይሄው የኔም ጓደኛ ሆኗል። እኔ ልጅ እያለ የአባቴ ጓደኛ ነበር። አሁን ደግሞ የኔ ጓደኛ ሆኗል። ይሄ የምታዩት ጎፈሬው ሰውዬ ያው ስመጥር ነው፣ ኢማም አሸብር ነው። በ78 አመቱ ቀላል ቀላል ሰው አይደለም። ግን እሱ አልሸበተም፣ እኔ ሸብቻለሁ። እና ጎብዬው ምሽግ ላይ ትልልቅ ጀብድ ከሰሩት ከነ ኑርዬ ኩተሌ ውስጥ አንዱ እሱ ነው።
ስራቸውን ጀመሩ። የሞቱ ወንድሞቻችን
ያንተ እጅ አይመታም። ለማን ነው የምንነግረው? አንተ አትመታም።